ጤና ይስጥልን ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅቱ አንድ አንጋፋ አርቲስት ወደ ስቱዲዮ በመጋበዝ ስልክ ወደ ዩናይትድ ስቴትስ በመደወል ቃለ መጠይቅ አድርገናል። እንግዳችን አርቲስት ጥላሁን ጉግሳ ሲሆን አርቲስት ጥላሁን ጉግሳ በኢትዮጵያ ቲያትር ተውኔትነት የሰራና ማስታወቂያዎችንም እንዲሁም ሌሎችንም በርከት ያሉ ስራዎችን በመስራት ለሀገሩ ያበረከተ እውቅና አንጋፋ ድንቅ አርቲስት ነው። በቀጥታ ወደ ዩናይትድ ስቴትስ ስልክ በመደወል ቃለመጠይቅ አድርገንለታል። በዛሬ ቆይታችን ከአርቲስት ጥላሁን ጉግሳ ጋር ይሆናል። አብራችሁን ቆዩ። ከአንድ የመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁን ቆየው ዳዊት ጀግኔ ነኝ። መልካም ቆይታ። አድማጮች፣ በመከታተል ላይ የምትገኙት ከመካከለኛው ምስራቅ ፋርስ ባህረ ሰላጤ የሚሰራጭላችሁ የሬዲዮ ሞዲ ድምፅ ሲሆን ወደ ቃለ መጠይቁ ከመሸጋገራችን በፊት የአርቲስት ጥላሁን ጉግሳ ህብረት አምባ በተሰኘው የቤት ስምሪት ግንባታ ላይ የሰራውን ማስታወቂያ በቪዲዮ መልክ ለትውስታ ያህል እናሳያችሁና ወደ ቃለ መጠይቁ እናልፋለን። በድጋሚ ቆይታችሁን ከኛ ጋር አድርጉ።
ስለ ህብረት አምባ የቤት ሥራ ሰምተዋል? ህብረት አምባ የተቋቋመበትን ዓላማ መረዳት ይሻሉ? ስለ ህብረት አምባ ቀለል ያለ ያከፋፈል ስርዓት ማወቅ ይፈልጋሉ? ይኸውልዎ፣ እኔ አርቲስት ጥላሁን ጉግሳ የ brand ambassador ብቻ ሳልሆን ባለቤትም ጭምር ነኝ። ባለን የተንጣለለ ቦታ ላይ ይምጡና ቤቶን አብረውን ይገንቡ ነው ጥሪያችን። 50 ሺህ ብር ለመመዝገቢያ ይከፍላሉ። 200 ሺህ ብር ደግሞ ለቁፋሮና ለመሰረት ማውጫ እንዲሁም ለልዩ ልዩ ስራ ማስጀመሪያ ይከፍላሉ። ከዚያም በወር ከ5 ሺህ ብር ጀምሮ በሚቆጥቡትና እስከ 30% በሚያዋጡት ገንዘብ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት እንዳቅሞ እንደ ምርጫው የራስዎን ቤት ራስዎ ይሰራሉ። ከ30% በኋላ ሲፈልጉ በግሎ አሊያም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። በወር ከ5 ሺህ ብር ጀምሮ የቤት ባለቤት መሆን ይቻላል። የመጀመሪያ ተመዝጋቢ የመጀመሪያ ተጠቃሚ ነው። ዓላማችን በታማኝነት እርሶን የቤት ባለቤት ማድረግ ነው። ልብ ይበሉ፣ የተሰራ ቤት አንሸጥም ወይም ቤት ገዝተን አናስተላልፍም። የራስዎን ቤት ራስዎ ይስሩ። የበለጠ ለመረዳት በአካል መገናኛ የካ ክፍለ ከተማ ጎን ሰላም ታወር ስምንተኛ ፎቅ ወይም ቴዎድሮስ አደባባይ እሸቱ ማሞ አራተኛ ፎቅ ብቅ ይበሉ። ኑ ቤታችንን እንገንባ። ህብረት አምባ።
ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ ወደ እናንተ ተመልሻለሁ። በመከታተል ላይ የምትገኙት ከመካከለኛው ምስራቅ ፋርስ ባህረ ሰላጤ የሚሰራጭላችሁ የሬዲዮ ሞዲ ድምፅ ሲሆን አሁን በቀጥታ ወደ ቃለ ምልልሱ እናመራለን። በድጋሚ አብራችሁን ቆዩ።
ጥላሁን ጉግሳ፣ በቅድሚያ ለሬዲዮ ሞዲ ፍቃደኛ ሆነህ ይህን ቃለ መጠይቅ በማድረግህ ከልብ አመሰግናለሁ። በሬዲዮ ሞዲ ድምፅና በአድማጮች። እስቲ ወደ አንተ ህይወት ታሪክ ልመለስና ከጥቂት ጊዜ በኋላ ከኢትዮጵያ እንደወጣህና ወደ ሃይማኖትም እንደተመለስክ ሰምቻለሁ፣ ቪዲዮውን አይቻለሁ። ከሙያህ አንጻር ወደ ሃይማኖቱ መመለሱ ከሙያህ ጋር ትንሽ ግጭት አልፈጠረም? እንዴት ነው?
እኔ ከሀገር አልወጣሁም እኮ፣ ለ short stay ያው ወደ አሜሪካን ሀገር እና የተለያዩ ሀገሮች እሄዳለሁ። የአውሮፓ ሀገሮች፣ የአፍሪካ ሀገሮች፣ የኤዥያ ሀገሮች ለተለያዩ ጉዳዮች እሄዳለሁ። ስለዚህ በአጠቃላይ ነዋሪነቴ ኢትዮጵያ ነው። Of course የአሜሪካን ሀገርም ነዋሪ ነኝ። ሃይማኖትን በተመለከተ ማለት ሃይማኖት መቀየር የሚለው ቋንቋ በራሱ ትንሽ ግር ያደርጋል። የሃይማኖት መቀየር ጉዳይ አይደለም። ድሮም ክርስቲያን ነኝ፣ አሁንም ክርስቲያን ነኝ። ነገር ግን ጌታ ኢየሱስ ክርስቶስን መቀበሌ ከሆነ እንደ ሃይማኖት ለውጥ የሚቆጠረው እሱን ኢትዮጵያ ውስጥ ሆኜ ከዛሬ ከ25 ዓመት ከ26 ዓመት በፊት ነው ጌታ ኢየሱስን እንደ ግል አዳኝ አድርጌ የተቀበልኩት። ይሄ ነው እንግዲህ። ይሄ ደግሞ በስራዬ ላይ ምንም የፈጠረው ችግር ያመጣውም ለውጥ አለ ብዬ አላምንም። ስራዬን እየሰራሁ ነው። እምነት የግል ነው አይደለም? እና እያንዳንዱ ሰው የራሱ የሆነ እምነት አለው። ሁሉም ማለት ክርስቲያን ሲባል ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ ሌሎችም አሉ እዚህ ክርስትና ውስጥ የሚጠቃለሉ። ሁሉም እንግዲህ ክርስቲያኖች ናቸው። ክርስቲያኖች ሁሉ ደግሞ ስራቸውን እየሰሩ በእግዚአብሔር አምነውና ታምነው ይኖራሉ። ይሄ ነው እንግዲህ ያለው ነገር።
መልካም። እንግዲህ ጥላሁን፣ እዚህ ላይ አንድ ተጨማሪ ጥያቄ ልጠይቅህ።
ጠይቅ።
በሙያው ዘርፍ በቲያትር ቤትም በማስታወቂያም ብዙ ብዙ ስራዎች ሰርተሃል እና ድምፅህ በሙያህ ላይ የምትሰራውና normal የምትሰራው normal ስትናገር በጣም ተመሳሳይ ነው። ለአንተ ይታወቅሃል?
አስገራሚ ጥያቄ ነው የጠየቀኝ። እና actually ምንድነው መሰለ፣ ብዙ ሰዎች ይላሉ እና አሁን
Normal ስታወራ ያው ቲያትር የምትሰራ ነው ይመስልህ። ድምፅህ በጣም ተመሳሳይ ነው። በአርቲስትነት ሙያ በቲያትር ቤት ስትተውንና normal ስታወራ በጣም ተመሳሳይ ነው። ለዛ ነው የጠየቅኩህ።
አዎ እውነት ነው። ብዙ ሰዎችም እንዲሁ በአካል ሳያዩኝ መንገድ ላይ ከኋላ እነሱ ጀርባቸውን ሰጥተውኝ እየሄዱ እኔ ከኋላቸው ሆኜ ከሰው ጋር ሳወራ ወይ ስልክ ሳወራ ዞር ይላሉ እና ጥላሁን ጉግሳ ይላሉ። እና እንዲህ አይነት ነገር ተደጋግሞ ገጥሞኛል። ብዙ ጊዜ ሀገር ውስጥም ውጭ ሀገርም በተለይ ኢትዮጵያውያኖች ባሉበት ቦታ ሁሉ ድምፄን ሲሰሙ በድምፄ ብዙ ቦታ ከመልኬ ይልቅ በድምፄ ይለዩኛል። እና አንተ እንዳልከው ነው፣ አንድ አይነት ነው፣ ተመሳሳይ ነው። ይህንን ነገር አስተውለኸው ታውቃለህ ወይ ድምፅህን ብትለኝ ብዙ አይደለም። እኔ ለምሳሌ የማነባቸውን ማስታወቂያዎች፣ የሰራኋቸውን ነገሮች ደግሜ ስሰማቸው የራሴ ድምፅ ለራሴ ብዙ የሚፈጥርብኝ ነገር የለም። የተለየ ስሜትም አይፈጥርብኝም። አላውቅም። በቃ ድምፄ ልክ እንደ እጄ፣ እንደ እግሬ፣ እንደ ፊቴ ስለሆነ የማየው፣ ያው የኔ እግዚአብሔር የሰጠኝ ነገር ስለሆነ ለእኔ የተለየ ነገር ፈጥሮብኝ አያውቅም። ግን ሰዎች እንደዚህ ይላሉ፣ አሁን አንተ እንዳልከው ለማለት ነው።
መልካም። አሁን ከኢትዮጵያ ከወጣህና አሜሪካ ለስራ እንደሄድክ ነው የገለጽክልኝ። ወደ አሜሪካ ከሄድክ ስንት ጊዜ ሆኖሃል? አሁን አሜሪካ የት ከተማ ነው ያለው? ምንስ እየሰራ ነው? በሙያ ዙሪያ ማለት ነው።
አሁን በሙያ ዙሪያ የምሰራው ስራ የለም። ነገር ግን አሜሪካን ከገባሁ ዛሬ ሳምንት ነው፣ ነገ ነው ሳምንት የሚሆነኝ። ትንሽ አንድ 15 ቀን ገና እቆያለሁ። የመጣሁት ለተለያዩ የግል ጉዳዮች ነው። አንደኛ ህብረት አምባ የሚባል አዲስ የመሰረት ነው real estate አለ። በሱ ጉዳይ ከአንዳንድ ሰዎች ጋራ teleconference አድርገን እዚህ እንነጋገር ብለው ስለጠየቁኝ፣ ሁለተኛ እኔ ራሴ ደግሞ በራሴ ጉዳይ እንደ አሜሪካን ሀገር ነዋሪ በየ6 ወሩ መግባት ስላለብኝ ያንን ለማሟላት፣ እንደገና ደግሞ አዲስ ልጀምር የተነሳሁበት ተከታታይ የቴሌቪዥን ድራማ አለ፣ አዲስ የሚጀመር በቅርብ ቀን። ለሱና ለተለያዩ ነገሮች አንዳንድ እቃዎችን ከዚህ ከቤንዴች ለመግዛት እነዚህን ለማድረግ ነው ወደዚህ የመጣሁት።
ፊልም
አሁን ያለሁት ሻርለት ነው። አርብ ዕለት ነው ወደ ሻርለት ኖርዝ ካሮላይና የመጣሁት። ነገ ደግሞ ወደ ዋሽንግተን ዲሲ እመለሳለሁ ማለት ነው።
ጥሩ ጥላሁን፣ አሁን እንዴት ነው? ብዙውን ጊዜ በአድናቂዎች እና ፕሮግራምን በሚከታተሉ ሰዎች የምትታወቀው በ art በቲያትር ተውኔትነት ነው። ፊልምስ ከዚህ በፊት ሰርተሃል ወይስ ወደፊቱ የታቀደ የምትሰራው ፊልም አለ?
ፊልም ሰርቻለሁ፣ produce ም አርጌያለሁ። በድርሰት ጉዳይ የኔ ራሴ የሆነ ትልቁ የባህር በር ወይም seaport የሚለው፣ ኢትዮጵያ የባህር በር ያስፈልጋታል የሚለው በጥናት ላይ የተመሰረተ ፊልም በኢትዮጵያ አቆጣጠር 2000 ዓመተ ምህረት or 2001 ለህዝብ የቀረበ፣ 2000 ዓመተ ምህረት ይመስለኛል፣ አንድ ፊልም ሰርቻለሁ። ያው በተለያየ ጊዜ ትልቅ የአገራችን issue ነው፣ የሀገራችን አጀንዳ ነው የባህር በር። እና በወቅቱ ፊልሙ በተመረቀበት እና በተከፈተበት ጊዜ እንደ ልብና በነጻነት ማሳየት ባለመቻሌ ይሄ አጀንዳ ትንሽ comfort ያልሰጣቸው በወቅቱ የነበሩ ባለስልጣኖች ነበሩ። ይሄ clear ነው፣ የታወቀ ነው፣ ህዝብም የሚያውቀው ነው፣ እኔም የማውቀው ነው፣ እነሱም የሚያውቁት ነገር ነው። Actually ያለፈን ለመውቀስ ብዬ አይደለም እኔ ይህንን የምለው። እና በወቅቱ የኢትዮጵያ ቴሌቪዥን ላይ የነበሩት ስራ አስኪያጅ የተቃዋሚዎችን ካርድ በመምዘዝ ህዝብን ለማጫረስ የሚሞክር ስራ ነው የሚል ነገር አስተያየት ሰጥተው የሆነ ጋዜጣ ላይ ወጥቶ ነበረ። ግን ህዝብን የሚያጫርስ ሳይሆን ኢትዮጵያ እንዴት አርጋ የራሷ የባህር በር ይኖራታል የሚለውን ነገር በጥናት ላይ በተመሰረተ ሁኔታ ነበር የሰራሁት። So ይሄ አንዱና ትልቁ ፊልም ነው።
ለህዝብ አልቀረበም።
እንግዲህ በየጊዜው ደግሞ ቀርቧል።
በዚህ ችግር
የተወሰነ ጊዜ ቀርቧል። ግን continuously በደንብ እንደ ሌሎች ፊልሞች የመታየት እድል አላገኘም። የመጀመሪያው ነገር ማስታወቂያዎቹ በኢትዮጵያ ውስጥ ባሉ ሚዲያዎች እንዳይተላለፉ ተከለከለ።
የፊልሙ ርዕስ ምንድን ነበር የሚለው?
የባህር በር።
የባህር በር። Okay።
አዎ። እና ለተወሰነ ጊዜ ቀርቧል። በኋላ ግን ማስታወቂያው ሲከለከል ፊልሙንም ደግሞ እንደ ልብ የምፈልግበት ቦታ ለማሳየት እድሉን ስነፈግ፣ ያው the other way round ምንድን ነው መከልከል ማለት ነው። እና በዛ ምክንያት ነው እንደውም ለመጀመሪያ ጊዜ ከሀገሬ ሁሉን ነገር ጠቅልዬ ወደ አሜሪካን ሀገር የተሰደድኩት።
በአሁኑ ሰዓት እንዴት ነው ይሄ ፊልም በይፋ ወጥቷል ወይስ እንዳለ እንደተያዘ ነው?
በአሁኑ ሰዓት ፊልሙ አልተለቀቀም። በተለያዩ አማራጮች ፊልሙን ለመልቀቅ ሙከራ አድርጌ ነበረ። በተለይ ደግሞ በመጀመሪያው ጊዜ የአሁኑን ለውጥ ተከትሎ ፊልሙን ለመልቀቅ ዝግጅት አድርጌ ማስታወቂያዎቹን በዩቲዩብ ለቅቄ ነበር። ነገር ግን በወቅቱ በኢትዮጵያና በኤርትራ መንግስት መካከል የተፈጠሩትን ስምምነቶችና በጎ አካሄዶች እንዳያደፈርስ ስጋትም ስለነበረኝ፣ እንደገና ደግሞ እኔ ከማገኘው ጥቅም የሀገር ጥቅም ይበልጣል የሚለውን ነገር ታሳቢ አድርጌ ፊልሙን መልሼ አቆምኩት ማለት ነው።
መቼ ነበር ፊልሙ ተሰርቶ ለህዝብ እንዲቀርብ የነበረው?
2001፣ 2002 ላይ፣ 2002 ማን ነው 2000 በኢትዮጵያ አቆጣጠር ሚሊኒየም ላይ 2000 መጨረሻ አካባቢ ይመስለኛል።
አሁንም በኢትዮጵያ ቲያትር ቤቶች ቲያትር ትሰራለህ ወይስ ወደ ማስታወቂያው ነው ያዘወተርከው?
አሁን ቲያትሩ ላይ የለሁም። አሁን ማስታወቂያውና እንግዲህ ላለፉት 12 ዓመታት አየር ላይ የቆየ ቤቶች የሚል sitcom ድራማ፣ ተከታታይ sitcom ድራማ አለኝ። እሱን እየሰራሁ ነው። እንግዲህ ይህ sitcom እንደሚታወቀው በሀገራችን ለ sitcom ኦች ፋና ወጊ ነው። ስለዚህ 12 ዓመት በጽናት የሄደ የቤተሰብ ድራማ ነው። በጣም ጨዋነትን የተላበሰ፣ ቤተሰብ ከልጆቻቸው ጋር ቁጭ ብለው ያለመሳቀቅ ተዝናንተው የሚያዩት፣ ወጣቱንም ሆነ ትልልቆቹን የሚመክር፣ በተለይ ታዳጊ ልጆችን ወደ በጎ ምግባር የሚመልስ መልካም ስነ ምግባርን የተላበሰ ድራማ ነው። I think 12 ዓመት የሚሄዱም ትልቁ ሚስጥር ይሄ ይመስለኛል። ስለዚህ አሁን በቅርቡ 12ኛ ዓመቱን ለማክበር ከኢትዮጵያ ቴሌቪዥን ጋራ ዝግጅት ጀምረናል። በጣም ሞቅ ደመቅ ባለ ሁኔታ እናከብረዋለን። ከዚህ በመቀጠል ደግሞ በቅርቡ ልጄ አንደኛዋ፣ ሁለተኛዋ ልጄ ሳን ፍራንሲስኮ ዩኒቨርሲቲ በ media studies እና በ acting ከሳን ፍራንሲስኮ ዩኒቨርሲቲ ተመርቃ ወደ ኢትዮጵያ መጥታለች። እሷ ፊልም መስራት ታስባለች። ከእሷ ጋር ደግሞ ልንሰራ ዝግጅት ላይ ያለ ነው። ልንሰራ ዝግጅት ላይ ብቻ ሳይሆን ከዚህ ከአሜሪካ እንደተመለሱ ወደ ቀረጻ ስራ የምንገባበት አዲስ ተከታታይ የቴሌቪዥን ድራማ፣ በአይነቱና በይዘቱ ለየት ያለ የቴሌቪዥን ድራማ አዘጋጅተናል። እንግዲህ እነዚህን ስራዎች እየሰራሁ ነው አሁን ያለሁት።
በጣም ደስ ይላል። አሁን በዚህ አሁን ባልከኝ ጉዳይ ላይ ከልጅ ጋር የምትሰሩት ፕሮግራም እንዳላችሁና ለሕዝብ እይታም እንደምታቀርቡ ነው። ባለቤት ጋዜጠኛ እንደመሆኗ መጠን በዚህ ትሳተፋለች?
ባለቤቴ አትሳተፍም። እሷ ጋዜጠኛነቷ በመንፈሳዊ ነገር ላይ ነው። የኛ ደግሞ ይሄ መንፈሳዊ ሳይሆን secular ነው፣ ለማንኛውም የህብረተሰብ ክፍል የሚቀርብ። ስለዚህ እሷ በመንፈሳዊ አገልግሎቷ ታገለግላለች። እኔ ደግሞ ከልጅነት ጀምሮ ስሰራበት በኖርኩት፣ ከህዝብ ጋር ባስተዋወቀኝ በዚሁ ሙያዬ እሰራለሁ ማለት ነው።
አዎ፣ በዚህ አጋጣሚ እኔ በጣም አድናቂ ነኝ። ድምፅህ በጣም ማራኪ ነው። በጣም ለማስታወቂያም አንዳንድ ጊዜ normal ስትናገርም ማስታወቂያ የምትሰራ ነው የሚመስለኝ። በጣም ደስ ይላል። አድናቂ ነኝ። ከዚህ በተረፈ ሌላ አንድ ዘሩ ቀለጠ የሚባል ተከታታይ ድራማ ነበር። እሱ ድራማ አልቋል ወይስ ለወደፊት የሚቀጥል አለ?
እንዴ፣ እየቀጠለ ነው። እሱ ነው፣ ስለ እሱ እኮ ነው ቤቶች ማለት 12ኛ ዓመቱን ያዘ ምልህ።
አሀ፣ እሱን ነው።
አልቆመም። እሱ ነው። ምናልባት ያውም በአንድ ጣቢያ 12 ዓመት በመቆየት በኢትዮጵያ የመጀመሪያው ድራማ ነው። እንደገና ደግሞ በዚህ በ12 ዓመት ውስጥ 468፣ 69 episode፣ ወደ 470 ገደማ ሰርተናል episode ኦች፣ እና ያለማቋረጥ ይሄንን ያህል የሄደ ትልቅ ድራማ ነው። ቤቶች ማለት ዘሩ ቀለጠ የኔ character የምጫወተው የዘሩ character marker ነው እና ይሄ ነው ያለው።
መልካም መልካም። አርቲስት ጥላሁን ጉግሳ፣ ከሬዲዮ ሞዲ ጋር ባደረገ ቆይታ ፈቃደኛ ሆነ ከኔ ጋር እዚህ በመቆየትህ በአድማጮችና በእኔ ስም እንዲሁም በሬዲዮ ሞዲ ድምፅ ከልብ አመሰግናለሁኝ። ከዚህ በተጨማሪ ለአድማጮች የምታስተላልፈው መልእክት ካለ መድረኩን ላንተ ለቃለሁ።
እንግዲህ ምንድን ነው፣ ከዚህ በተጨማሪ ያው አሁን እንደነገርኩ እዚህ አሜሪካን ሀገር ያለሁት ህብረት አምባ የመኖሪያ ቤት ህብረት ስራ ማህበር ጉዳይ ከአንዳንድ ወገኖች ጋራ conference call ለማድረግ በሱ ጉዳይ ለመነጋገር ነው። ህብረት አምባ ሪል ስቴት ከሌላው የሚለየው ቦታ አለን፣ የራሳችን መሬት፣ በጣም ትልቅ መሬት። እዛ ቦታ ላይ እያንዳንዱ ሰው ቀለል ባለ መንገድ ይምጣና ቤቱን ይስራ፣ በመጠኑ በማትረፍ ህብረተሰቡን የቤት ባለቤት ማድረግ ይቻላል የሚል መርህ ይዘን ነው የተነሳ ነው፣ እየሰራንም ያለ ነው ያንን ነው። ከዚህ በመቀጠል ደግሞ በዚሁ ጉዳይ ላይ ማለት ቀለል ያለ ስል 50,000 ብር መመዝገቢያ ይከፍላል አንድ ሰው። ከዛ በኋላ 200,000 ብር ለቁፋሮ፣ ለጠረጋና ለመሰረት ማውጫ ይከፍላል። ከዛ በኋላ እስከ 5,000 ብር ብቻ በመቆጠብ፣ እስከ 5,000 ብር በመቆጠብ 30%ኡን የቤቱን ከሸፈነ በኋላ ቀሪውን 70% ከባንክ ጋር አያይዞ የቤት ባለቤት የሚያደርግ መንገድ ይዘን የመጣ ነው። ይሄንኑ clear ለማድረግ ደግሞ ከዚህ ከአሜሪካ ከ2 ሳምንት በኋላ ወደ ኢትዮጵያ እንደተመለስኩ ከደቡብ አፍሪካ በዚሁ ጉዳይ ላይ ሊያነጋግሩኝ የሚፈልጉ ሰዎች ጥሪውን አድርገውልኛል፣ በዚሁ በህብረት አምባ ጉዳይ ላይ። ስለዚህ ቀጣዩ ጉዞዬ ወደ ደቡብ አፍሪካ ይሆናል። ህብረት አምባን በተመለከተ ይህንን ነው የምለው። በመጨረሻ ማለት የምፈልገው ያለኝን ነገር የሰጠሁት የኢትዮጵያ ሕዝብ የሰጠሁትን ነገር አክብሮልኝ ተቀብሎኝ እዚህ ስላደረሰኝ፣ እናንተንም ደግሞ ዛሬ ይህንን እድል ስለሰጣችሁኝ ከልቤ አመሰግናለሁ። Thank you ማለት እፈልጋለሁ። Thank you very much, thank you.
Okay፣ እኔ ለመጨረሻ ጊዜ አሁን ህብረት አምባ ባልከው ጉዳይ ላይ አንድ ጥያቄ ልጠይቅህና እኔም በዚሁ ላጠናቅቅ። ይህ የህብረት አምባ ያልከው ይሄ ድርጅት እንበለው ማንኛውን ኢትዮጵያዊ መሳተፍ ይችላል? ከሀገር ውስጥም ከሀገር ውጭም ያለ?
አዎ፣ ማንኛውም ኢትዮጵያዊ በየትኛውም ዓለም ያለ መካፈል ይችላል፣ መሳተፍ ይችላል። ኢትዮጵያዊነቱ መብቱ ነው። ስለዚህ ማንኛቸውም በየትኛውም ዓለም የሚገኙ ኢትዮጵያውያኖች በዚህ ጉዳይ ላይ ፍላጎት ያላቸው ያው የዋትሳፕ ቁጥሬን አንተ እንግዲህ ልታስቀምጥላቸው ትችላለህ። ከየትኛውም ቦታ ሊያናግሩኝና የዚህ ተጠቃሚ ሊሆኑ እንደሚችሉ ማረጋገጥ እፈልጋለሁ።
Site አለ ለዚህም በተመለከተ?
አዎ፣ የህብረት አምባ site አለ።
Okay፣ በዛም መግባትና መመዝገብም ይቻላል።
ይቻላል፣ ይቻላል።
ያው ያልከው የመሳተፊያው ወጪ 50,000 እስከ 200,000 ነው ያልከኝ?
50,000 ቅድመ መመዝገቢያ ነው። ግን በኋላ ሂሳቡ ላይ የሚታሰብ ነው።
በኢትዮጵያ ብር ነው።
ያው በኢትዮጵያ ብር ነው። በኢትዮጵያ ብር ነው።
መልካም።
ከዛ ቅድመ መዋጮ የሚባለው 200,000 ነው። 200,000 እንደነገርኩህ ለጠረጋ፣ ለቁፋሮና ለመሰረት ማውጫ ነው። ከዛ በኋላ ሰው እድገቱን እያየ ነው የሚቀጥለው፣ እድገቱን እያየ ነው የሚከፍለው እና ይሄ ነው እንግዲህ መዋጮውን የሚቀጥልበት መንገድ። ራሱን ቤት ራሱ ይገነባል እያንዳንዱ ሰው።
ይህም በተመለከተ ያው ወጪ ቅድሚያ ክፍያ የሚደረገው ከመቼ ጀምሮ ነው? ቅድመ ተከተል አለው፣ ቀን ቀጠሮ አለው ወይስ በተፈለገው ሰዓት?
በተፈለገው ሰዓት። አሁን እንደ እግዚአብሔር ፈቃድ 2017 ግንባታ እንጀምራለን ብለናል። ማስታወቂያችንም ላይ እንዳስቀመጥነው first come first served ነው። የመጀመሪያ ተመዝጋቢ የመጀመሪያ ተጠቃሚ ነው።
እስካሁን ብዙ ሰው ተመዝግቧል?
አዎ፣ ተመዝግቧል።
ምን ያህል ሰው ተመዝግቧል?
I'm not sure፣ አሁን እኔ እሱን አላውቀውም። እኔ ያው አልፎ አልፎ ሪፖርት ሰማለሁ። እርግጠኛ ቁጥሩን ባላውቀውም ሰዎች እየተመዘገቡ እንደሆነ አውቃለሁ። እና ያው የኔ ኃላፊነት አለ። የኔ ኃላፊነት responsibility መውሰድ ነው። የ public ን የህዝብን አደራ በኃላፊነት መቀበል እና በዚህ ስራ ውስጥ በኃላፊነት ነገሮችን እንዲሄዱ ማድረግ ነው። በአደራ የተቀበልኩትን የህዝብ ሀብት፣ የህዝብ ገንዘብ አደራውን ጠብቄ ለህዝብ ማስረከብ ነው የኔ ኃላፊነት።
በጣም ጥሩ፣ በጣም ደስ የሚል አጀንዳ ነው ያሰማኸኝ። እኔም እስካሁን አልሰማሁም፣ ከአንተ ነው የሰማሁት። በጣም ደስ ይላል። ጥላሁን ጉግሳ፣ እንግዲህ የተከበርከው አርቲስት ጥላሁን ጉግሳ ከልብ አመሰግናለሁ ከኔ ጋርና ከሬዲዮ ሞዲ ጋር ባደረግከው ቆይታ እግዚአብሔር ይስጥልኝ። በሌላ ጊዜ ደግሞ እንደዚህ ተገናኝተን ሌሎች ቃለ መጠይቆች እናደርጋለን። አመሰግናለሁ። መልካም ጊዜ ይሁንልህ ጥላሁን።
እሺ፣ ለአንተም እንደዚሁ thank you very much፣ በጣም አመሰግናለሁ።
አሜን። ደህና ሁንልኝ።